የእግዚአብሔር ቤተሰቦች፣ ጸሎት ነው የምናደርገው። አንድ ሁለት መልእክት ልንገራችሁ። አንደኛው ቅድም ስለ ጾመ ነቢያት ተማምረናል። ሁላችሁም እስከ 9 ሰዓት እንድትጾሙ ነው። እስከ 9 ሰዓት ድረስ ከሚያማችሁ፣ በጣም በሐኪም የታወቀ አስቸጋሪ ሕመም፣ ራሳችሁም የምታውቁት ሐኪም ባያውቀውም አስቸጋሪ ሕመም ከሌለባችሁ በስተቀር እስከ 9 ሰዓት ድረስ ጹሙ። ምናልባት እሁድ ጀምራችሁ ያልጾማችሁም ሰዎች ቢሆን ነገ ጀምራችሁ ቢሆን ጹሙ። ይህንን ስላልተናገርኩ ጾሙን አንድ ጊዜ ገድፌያለሁ ብላችሁ አትብሉ። ነገ ጀምራችሁ አደራችሁን እስከ 9 ሰዓት ጹሙ። ነገ ዘመኑ የምንጾምበት ጊዜ ነው እንጂ የምንደሰትበት ጊዜ አይደለምና እንድትጾሙ አደራችሁን ለማለት ነው። ሁለተኛው የምነግራችሁ ነገር እንዲያው ደብሩ በጣም አንድ ሁለት የምናገረው ነገር መምህር ኤልያስን መርሃ ግብር የሚመሩትን ታውቋቸዋላችሁ። እዚህ መርሃ ግብር ሲመሩት የነበሩት መምህር ማለት ነው። እና እንግዲህ አዲስ አበባ በተቀጠሩበት ሁሉ ደብር እዛውን እየዞሩ ነው። እኛም አብረን እየሄድን እኔ ጎላ ቅዱስ ሚካኤል ሳሉ ጉባኤ አዘጋጅተው ሊቀ ሊቃውንት የኔታ ክቡር የኔታ ሊቀ ሊቃውንት ዕዝራ ሐዲስ በመንበረ መንግስት መድኃኔዓለም የአራቱ ጉባኤያት ምስክር መምህር፣ ክቡር ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት ምስክር መምህር እኒና እኔም ተጠርቼ ጎላ ቅዱስ ሚካኤል የነነዌ 3 ቀን አስተምረን ነበር። እንግዲህ ራቅ ብሎታል ሰዓቱ፣ አንድ 3፣ 4፣ 5 ዓመት 6 እየሆነው ነው መሰለኝ። ያን ጊዜ አስተምረናል። በ2011 ወይም 12 ነው። ከዚያ በኋላ ደግሞ ቅዱስ ሩፋኤል ጽርሐ አርያም ቤተ ክርስቲያን ሄዱ። እዚያም ጉባኤ አዘጋጁ። ያ የነነዌ ጉባኤ ግን እዚህ ተቀይሬ መጥቻለሁ ብለው ደግሞ አልተቋረጠም፣ ጎላም ቀጠለ። እዚያም ተዘጋጀ። እዚህ ደግሞ ሲመጡ እዚህ ይዘውን መጡ እና እዚህ ያሉት ራሳቸው የብሉይና የሐዲስ መምህር ናቸው። የብሉያትና የሐዲሳት መምህር፣ መምህር ምስጢረ ሥላሴ ያሉ በእውነቱ በቂ መምህራን ናቸው። ከኛ ቢበልጡ እንጂ የማያንሱ አሳምረው የሚያስተምሩ ናቸው። እና መምህር መምህርን ሲጋብዝ በእውነት ለሰው ነፍስ እንደሚያስቡ አስተምረውናል። እና ትልቅ አርአያነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ለነበረው ችግር ሁሉ መፍትሄ የጀመረው በትምህርት ነው። ከዚያ በኋላ ደግሞ መምህራኑ ሐሳብ ሲያቀርቡ የቤተ ክርስቲያን አስተዳደሩ፣ ሰበካ ጉባኤው፣ ሰንበት ትምህርት ቤቱ፣ የአጥቢያ ምዕመናን ካልፈቀዱ የሚሳካ ነገር አይደለም። ወረዳ ቤተ ክህነቱ እና እንዲያው ቅዱስ ዮሐንስ አፈወርቅ የሚለው ነገር አለ። ወርቅ፣ ትንሽ ወርቅ ያገኘ ሰው ትልቅ ወርቅ አገኛለሁ ብሎ ይቆፍራል እንዳሉት የቃለ እግዚአብሔርን ጣዕም ያወቀ ሰው ሁልጊዜም ለቃለ እግዚአብሔር አገልግሎት ፈቃደኛ ነው እና ሌሎች ለኢትዮጵያ ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለኢትዮጵያ ችግር ሁሉ መፍትሄ ወንጌል ነው። ያለ ወንጌል መፍትሄ አይመጣም፣ ትምህርት ነው። ይሄንን አስበው የሚሰሩ አድባራትን ማበርታት ይገባል ለማለት ነውና የደብሩን አስተዳዳሪ ይኸው እርስ በርሳችሁ ሲመሰጋገኑ አትበሉ። እየተመሰጋገን አይደለም። እኔ ከአባታችን የቅጥር ማመልከቻ አላስገባላቸው ምን የለኝ፣ የምፈልገው ነገር የለኝም። ስለዚህ በዚህ በንጹህ ሕሊና ስሙ ብዬ ነው። ስለዚህ አድባራት ሁሉ ጉባኤ እያዘጋጁ እንዲህ ትምህርት ካለ ትምህርት ችግርን ሁሉ ይፈታል። የሁከት ሁሉ ምንጭ ትምህርት ማጣት ነው ብሏል ቅዱስ ዮሐንስ አፈወርቅና በዚህ ደብሩንም ሁለቱንም ሰባኪ ወንጌሎችንም እንደዚህ ለነፍሳት አስበው ራሳቸው አሳምረው እያስተማሩ ፍቅርን ለማስተማር ሌላ ወንድም የሚጋብዙ የሚያስተምሩ መምህራንን እግዚአብሔር ይጠብቅልን። የደብሩን አስተዳዳሪ አባታችንም ሌሎችንም ሰበካ ጉባኤውን ሁሉንም እግዚአብሔር ይጠብቅልን፣ ማህበሩን ያስፋልን፣ ደብሩን በፍቅር ይጠብቅልን። ይህንን ለማለት ነው። እንግዲህ ሀገራችን በልዩ በልዩ መከራ ውስጥ ነው ያለችው። ቤተክርስቲያንም ብዙ ፈተና ነው ያላት። እግዚአብሔር ሱባኤ አይንቅምና ይችን እስከሚቀጥለው እሁድ ጉባኤው እስከሚያበቃ ድረስ ሰባት ሰባት ሰላም ለኪ ብንጸልይ ምን ይመስላችኋል? ትስማማላችሁ? እንግዳማ ይችን እየጸለይን አገራችን ሰላም አድርግልን፣ ከመከራ አውጣን፣ ቤተክርስቲያናችን ጠብቅልን እያልን ሰባት ሰባት ሰላም ለኪ ብናደርስ ለማለት ነው። ሁላችሁም ከመሬት ወድቃችሁ ሰባት ሰላም ለኪ እንጸልያለን። ቅዱስ ገብርኤል የ5500 ዘመን ችግር ሲፈታ ለእመቤታችን ሲነግራት የአምላክ እናት አምላክን ስትጸንስ የጸለየችው ትልቅ ጸሎት ስለሆነ የ5000 ችግር ሲፈታ የተጸለየ ጸሎት ነው። የ5500 ዘመን የከረመውን ችግር ሁሉ እንዲፈታልን እግዚአብሔር በእናቱ ልመና እንጠይቀው ነው። ሰላም ለኪ ሁላችንም ወድቀን ከመሬት ወድቀን እንጸልይ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ። ሰላም ለኪ። ሰላም ለኪ። ሰላም ለኪ። ሰላም ለኪ። ሰላም ለኪ። ማርያም ንጽሕት ድንግል ወላዲተ አምላክ ማኅመንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። እንግዲህ ምዕመናን ሰሞኑን ስትሰነብቱ የምትፈልጉትን እንዲፈታላችሁ የምትፈልጉትን ችግር ሁሉ ለእግዚአብሔር ንገሩት። በዚህ 3 ቀን ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለአበው ለቅዱሳን የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን አባቶቻችን በጸሎቷ የረዳችን አምላክ ወላዲተ አምላክ እኛንም ትርዳን። በመዓልት በሌሊት የሚፈታተነንን ሰራዊት አጋንንት መድኃኔ ዓለም በኃይለ መስቀሉ ይጣልልን። ከሥላሴ ልጅነት ከአበው አንድነት ከተዋሕዶ ሃይማኖት ከእመቤታችን ረድኤት አያናውጸን። የታሰሩትን ያስፈታልን፣ የታመሙትን ይፈውስልን፣ የተራቡትን ይመግብልን፣ የተጨነቁትን ያረጋጋልን። የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ ለነፍሳችን፣ ለስጋችን፣ ለልባችን የሚበቃ ሰላም ይስጠን። በሀገራችን በመከራ ያሉትን ያስብልን፣ ፍጻሜያችንን ያሳምርልን። የቅዱስ ገብርኤል ረድኤት አይለየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ንስሐን የሚቀበል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ በከበረ ደሙ የዓለሙን ኃጢአት ይቅር ያለ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ ሕፃናት ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬና አምላኬ ንጉሴ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ኃጢአት ይቅር በል። እግዚአብሔር ይፍታ የማይሰራ ኃጢአት። ሰላም እግዚአብሔር ከሁላችን ጋር ይሁን።